ቆይ እኔ ጋር አሉኝ ያልሻቸው ሰዎች ምን ያክል ታማኝ ናቸው?
ከምታስቢው በላይ ታማኝ ናቸው። አንቺ ማዘዝ ብቻ ነው የሚጠበቅብሽ። እነሱ ስራቸውን በስርዓት ይሰራሉ። ከዛ በኋላ አንቺንም ሆነ እንዲያጠፉልሽ የፈለግሻቸው ሰዎች አያስታውሷችሁ። ጭራሽ ከነ መፈጠራችሁ ነው የሚረሷችሁ።
እሺ፣ ኤፍራታን ለሚያጠፉልኝ ሰዎች already ገንዘቡን ከፍያቸዋለሁ። ለሌሎቹ ጠላቶቼ ደግሞ አንቺ ጋር ያሉትን ሰዎች ታናግሪልኛለሽ። ሉሊት እንደዚህ እየተቅለሰለሰች ስላወራችን እንዳታምኛት። መቼ ተገልብጣ ከጠላቶቻችን ጋር እንደምትሆን አይታወቅም።
እሺ እንዳልሽ ቤዝ፣ በቃ አሁን ልሂድ። እሺ፣ ሰዎቹን አግኝቻቸው ready እንዲሆኑ ልንገራቸው።
እሺ፣ አሁን እኔ ለውዱ ባለቤቴ መዘጋጀት አለብኝ። ምሽታችንን ደግሞ ለየት ለማድረግ አስቤያለሁ። ልክ እንደ በፊቱ የውሸት የሰው ልጅ ያንተ ልጅ ነው ብዬ ከምነግረው ይልቅ አሁን የራሱን ልጅ ወልጄ አሳቅፈዋለሁ።
ቆይ ከተጋባችሁ ጀምሮ አንድ ላይ አድራችሁ አታውቁም እንዴ?
ማደሩንም አድረናል፣ ግን እንደዛ በመድኃኒት ደንዝዞ ልስመውና የሸሚዙን ቁልፍ ልፈታለት ስሞክር ይቅርታ አሁን ይሄን ለማድረግ ዝግጁ አይደለሁም ይለኛል። አልፎ ተርፎ ጥሎኝ ሶፋ ላይ ተኛ። ይሄን ያክል ወር እንኳን አብረን ብንኖርም አንድ ቀን እንኳን እንደ ባልና ሚስት ክንዱ ላይ አንተርሶኝ አያውቅም።
በፈጣሪ ስም ቆይ ግን ይህ ምን አይነት ፍቅር ነው? የእውነት እኔ በኤፍራታ ቀንቻለሁ።
ማለት ይሄ ደግሞ ከእሷ ጋር ምን ያገናኘዋል? እቹ ውዳቂ ሴት ደግሞ ምኗ ነው የሚያስቀናው?
በመድኃኒት ውስጥ ሆኖ ራሱ እኮ እሷን ሊረሳት አልቻለም። ለዛ ነው አንቺ እንዳታሳስችው ሲጠነቀቅ የነበረው። እሱ ከእሷ ውጪ ከየትኛውም ሴት ጋር የመሆን ፍላጎት የለውም። ከእሱ ርቃ ሄዳ እንኳን እሱ እሷን እየጠበቀ ነበር። በዛ ላይ ደግሞ ከናወዘ ህይወት ውስጥ ቶሎ የወጣው እሷ ስለመጣች ነው። የሰጠችው እምነት እንዳለ ሆኖ ግን ደግሞ እሷ አጠገቡ መሆኗን በጣም ረድቶታል።
እና አንቺም ለእነሱ እየደገፍሽ ነው? አንድ ላይ ቢሆኑ ያምራሉ ልትይ ነው?
አረ በፍጹም እኔ እንደዛ ለማለት ፈልጌ አይደለም። በቃ አሁን መሽቷል፣ ልሂድ። እሺ፣ መልካም ምሽት።
አረ የእነሱ ህይወት ያስቀናል። የእናንተንም ህይወት እንደዚህ ነው የምበጠብጠው።
እንዴ ገኒ፣ በሌሊት እዚህ ምን ታደርጊያለሽ? በጣም አስደነገጥሽኝ እኮ።
ውይ ይቅርታ ይቅርታ ጽዬ፣ ይቅር በይኝ። አስደነገጥኩሽ አይደል? እንቅልፍ እምቢ ቢለኝ ነው።
ገኒ ደህና ነሽ? እያለቀሽ ነው እንዲያመሸሽው? አይንሽ እኮ በጣም አብጧል።
አሁን እኔ እናት ነኝ? ልጅ ያን ሁላ መከራ ስታሳልፍ፣ ያ ሁላ ስቃይ ሲደርስባት እናት እኮ ሆዷ ይነግራታል። እንዴት ማወቅ ተሳነኝ? እናንተ የሆነ ነገር እንደደበቃችሁኝ በአቅም ግን በዚህ ልክ ይሆናል ብዬ አስቤ አላቅም። ከሁሉም ደግሞ የሚቆጨኝ ምን እንደሆነ ታውቂያለሽ? ያ ከይሲ ያፌት የሚባልና ያቺ ብሌኗ ይፍሰስ ብሌን የምትባል ሴት አስመሳይ እንደሆኑ እያወቅኩኝ እንዴት ስለ እነሱ ማጣራት አቃተኝ? እንዴት ጀርባቸውን ያላጠናሁም? ከመጀመሪያም አይናቸውን አውቄ ተንኮለኞች አስመሳዮች እንደሆኑ አውቅ ነበር። ሌፉዬም ደግሞ ስለ ብሌን ነግሬያት ነበር። ተይ ይህች ልጅ አስመሳይ ናት ብል፣ ተይ ገንዬ እንደዛ አትበይ፣ ልጅቷ ጥሩ ናት፣ ትሁት ናት፣ የዋህ ናት ብላ አለችኝ። እኔ ምን ላድርግ?
በሰዓቱ እኔ ወንድሜና ኤፍራታን ለማለያየት ተንኮል እየጠነሰስኩኝ ስለነበረ ከእነሱ ይልቅ ትኩረቴ እሷ ላይ ነበረ። ያን ጊዜ በጣም የሚጸጽተኝና ራሴን ያጣሁበት ጊዜ ነበረ። ያኔ እንደዛ ለሁሉም ሰው አውቃለሁ የምል ልጅ ባልሆን ኖሮ ዛሬ ላይ ኤፍራታና ወንድሜ የተሻለ ህይወት መኖር ይችሉ ነበር።
አትሳሳች ጽ፣ ምንም ነገር መሆን ካለበት አንቺን ባትሆኚ በሌላ ሰውም ቢሆን ይሄን መከራ ማሳለፉ አይቀርም ነበር። ጸጸት እኮ ሰዎችን የሚሰማቸው የቁጭት፣ የሀዘን፣ የእነሱ ድምር ውጤት ነው። አንቺ ብቻ ሳትሆኚ እኔም የዚህ ነገር ሰለባ ነኝ። ቢያንስ አንቺ አሁን ወደ ራስሽ ተመልሰሻል። የድሮን መመለስ ባትችይም ቢያንስ አንቺ ዛሬ ተስተካክለሻል። እኔ ግን ልጄን ሰው በር ላይ ጥዬ በመሄዴ እስከ ዛሬ ድረስ ጸጸት ያንገበግበኛል። እኔ ግን እስካሁን ስህተቴን አምኜ እናትነቴን ባለመናገሬ ውስጤን ጸጸት ይበላኛል።
ገንዬ፣ ቆይ ለምንድን ነው የማትነግሪያት? አንቺ እስከ መች ነው ራስሽን የምትጎጂው?
እሷስ እስከ መቼ ድረስ ነው እናት ብትኖረኝ እያለች እያለቀሰች የምትኖረው?
በዚህ ሁኔታ ላይ ብነግራት ምን የሚፈጠር ይመስልሻል? አሁን እኮ ሲከፋት እኔ ትከሻ ላይ ተኝታ ነው የምታለቅሰው። ብነግራት ግን ያለምንም አይዞሽ ባይ ትጎዳብኛለች። ይሄ ሴጣን ያፌት ሲታሰር ግን እነግራታለሁ። ቢያንስ ያኔ ይጎዳት ይሆን አንድ ነገር ትሆንብኛለች ብዬ አልሳቀቅም።
ገንዬ፣ በእርግጥ እኔም በዚህ ሰዓት ላይ መናገሩን አልደግፈውም። እምነቷን ይሸረሽረዋል። ይሄ ነገር ከተጨመረባት ታብዳለች። እራሷን የምታዳምጥበት ጊዜ ስለማይኖራት አንቺን የምትረዳበት ጊዜ ይፈጅባታል።
ወይኔ ቤዝዬ፣ የምር በጣም ነው የምታሳዝኚው። እንደዚህ ወይን አዘጋጅተሽ ሻማ አበራርተሽ፣ እሱ ደግሞ ሌላ ቦታ ነው ያለው። የምር ይሄ በጣም ከባድ ነገር ነው።
አንቺ ምን አገባሽ? አንቺ ማን ስለሆንሽ ነው ለእኔ የምታዝኝልኝ?
አአ ምን ሆነሻል? ነገሮችን እኮ ነው ያበለሻሸው ታስመሰልሽው። ይልቅ እዚህ ቁጭ ብለሽ ከምትጠብቂው ከዛች አስመሳይ ኤፍራታ እጅ ይዘሽ ብትመጪ ይሻልሻል። እዚህ ቁጭ ብለሽ ማለቃቀሱ ምንም ጥቅም የለውም።
ሄጄ እሷን ጠፍጥፌ ናቱን ይዤ ብመጣ ደስ ይለኝ ነበር፣ ግን ደግሞ አልችልም። ምክንያቱም ይሄን ነገር ካየ እሱ ራሱ የፍቺ ጥያቄ ጠይቀኛል። እኔ ደግሞ ያንን መስማት አልፈልግም።
አይ አንቺም ሄደሽ ባልሽን ማምጣት ካልቻልሽ እዚህ ቁጭ ብለሽ እንቅልፍ የሚወስድሽ አይመስለኝም። እኔ ራሱ እንቅልፍ እምቢ ሲለኝ ነው ወደ አንቺ መጥቼ እንደዚህ የማዋራሽ።
እና ምን ይሁን?
ያው ተቀምጠን የወዲ ወዳችን እናውራ እና ደግሞ ወይኑንም እንጠጣው።
አዎ ልክ ነሽ። እኔም መጠጣትና ራሴን መርሳት ነው የምፈልገው። ይሄም ወይን አይበቃንም፣ ተጨማሪ ይዤ እመጣለሁ።
እሺ፣ እኔም እንዳንቺ ራሴን መርሳት እፈልጋለሁ። አዎ።
አሁን ቤዛ ምንድን ነው የምትሆነው? በጣም እኮ ነው የምታፈቅረ። አንዳንዴ እንዲያውም ከፍቅር አልፎ ልክፍት የያዛት ያህል ይሰማኛል።
ልጎዳት አልፈልግም፣ ግን ደግሞ ለእሷ አዘኔታ እንጂ ቅንጣት ያህል ስሜት የለኝም።
የኔ ናታን፣ ቤዛ እህቴ ነች። ምንም ቢሆን ምን የሷን ጉዳት አልፈልግም። አይደለም የሷን ጉዳት ይቅርና እንደዛ ህይወቴን ያመሰቃቅለውን የያፌትን መታመም ራሱ አልፈልግም።
ኧረ እባክሽ አሳዘንሽ። ማዘን ምን እንዳደረገን አየሽ አይደል? የኔ ጨረቃ፣ ከዚህ በላይ ምን ያህል ዋጋ እንክፈል?
የኔ ናታን፣
ወይ
አሁን ታፈቅረኛለህ? ማለቴ እኔ ረክሽ
ለእኔ ያለሽን ዋጋ እያወቅሽ እንዴት እንደዚህ አይነት ጥያቄ ትጠይቂኛለሽ? አንቺ እኔ እንደዚህ አይነት የማይሆን ነገር ውስጥ ገብቼ ቢሆን አትቀበይኝም ነበር?
እንዴ ይሄ ምን ማለት ነው? በመጀመሪያ ደረጃ እኔ እንደዚህ አይነት ነገር እንዲደርስብህ አልፈልግም። እንደዛ ስትሆን እኔ ስለማልፈልግ ሳይሆን ጉዳቱ በጣም ከባድ ስለሆነ ነው። እኔ ደግሞ አንተ ስትጎዳ ማየት አልፈልግም። አንተን ሲያምህ፣ አንገትህን ስትደፋ፣ አይኖቼ ውስጥ ተስፋ የመቁረጥ ስሜት ማየት አልፈልግም።
እዚያ ሁሉ ነገሮች ስታልፊ እኔ አብሬሽ አልነበርኩም። ስታለቅሽ እንባሽን መጥረግ አልቻልኩም። ስትታመሚ አብሬሽ አልታመምኩም።
የኔ ናታን፣ አንተ ስላለልኝ ሁሉን ነገር አልፌዋለሁ። አንተን ለማየት ያለኝ ጉጉት ያንተ ናፍቆት እንድጠነክር አደረገኝ። በእርግጥ የማላሸው ነገር ስመጣ ባትቀበለኝስ ብዬ ፈርቼ ነበር እና ደግሞ ቤዛ እንዳገባህ ስሰማ ሁሉም ነገር ጨልሞብኝ ነበር። ተስፋ ቆርጬ ነበር። ስሜት አልባ ሆኜ ነበር። ራሴን ማጥፋት ፈልጌ ነበር።
በጣም ይቅርታ፣ አማራጭ ስላልነበረኝ ነው።
ዘግይቶ ነበር የገባኝ። ያፌት አግቶ ቤቱ ካስገባኝ በኋላ፣ ማለቴ የእናንተ ቤት።
ምን? እኛ ቤት ነበር አግቶ ያስቀመጠሽ የነበር? ጭራሽ አጠገቤ ሆኖ ነው ያላየሁት።
አዎ እዛ ቤት ወስዶኝ ነበር። አይኔ ታስሮ ስለነበር እሱ እንደሆነ አላወቅኩም ነበር። እጅና እግሬን አስሮኝ ነበር። ከዛ አንድ ቀን የታሰርኩበትን ለመፍታት ቻልኩ። ከዛ ለማምለጥ ሞከርኩ። ከማምለጤ በፊት ቤቱን ስፈትሽ አባዬ ሲሞት እጁ ላይ ያገኘሁትን የሸሚዝ ቁልፉንና የአባዬን ስልክ አገኘሁት። ከዛ ያ ሰውዬ ከኛ ቤተሰብ ጋር ስር የተሰደደ ጸብ እንዳለበት ተረዳሁ። እኔን የያዙኝ ልክ እንደ ሌሎች ሴቶች ቡና ቤት ሊያሰሩኝ አልነበረ። ሌላ የሚፈልጉት ነገር አለ። እሱን ደግሞ ሳላውቅ ከዚህ ቤት አልወጣም አልኩና ተደብቄ ማየት ጀመርኩ። ሳየው ግን በጣም ነበር የደነገጥኩት።
ከዛስ ሲያጣሽ ምን አለ ነው መልሶ ያዘሽ?
አይ ሲመጣ ራሴን አስሬ ሶፋው ጀርባ ተደበቅኩት። ከመጣ በኋላም እዚህ ድረስ ምግብ ፈልጌ እየተሳብኩ መጣሁ አልኩት። ከዛ አመነኝ። ከትንሽ ቀን በኋላ አንተ እንዳታለልከው ሰምቶ ይገደል የሚል ትዕዛዝ ሲሰጥ ሰማሁት። አፌን ስላፈነኝ በጥርሴ እንደምንም ብዬ ገመዱን ፈታሁት። ከዛ መሳቢያ ውስጥ ስከፍት ነፍቻ አገኘውና ታፋውን ወጋሁት። እንዳይከተለኝ ወይም ደግሞ ሰዎቹ እንዳይልክብኝ ራሱን እንዲስት በወንበር መትቼው ወጣሁ። ከዛ ስወጣ ጽዮንን አገኘኋት። አማራጭ ስላጣሁኝ ማንነቱን ሳልነግራት የሚገል ሰው እንዳለ ነገርኳት።
ምን ሆነሽ ነው? እያባረረሽ ያለ ሰው አለ? ለምንድን ነው በሩ እንደዚህ የምታንኳኪው?
እየወጣ ነው እንዴ?
ማስጨነቅ ሳልፈለጉ ስልኬን አጥፍቼ እረፍት አደረኩ።
ምን ሆነ ነው?
ዝም ብሎ የመኪና አደጋ ነገር ነው። ያው እኔ walk ማድረግ እንደምወድ ታውቃለህ አይደል? ድንገት ከኋላ ከየት እንደመጣ ያላየሁት መኪና ገፋ ሲያደርገኝ ወደኩ። የወደኩበት ቦታ ደግሞ ትንሽ ሚስማር ነገር ነበረውና ትንሽ ነው፣ ብዙም አያሳስብም።
ያፌት ልትነግረኝ ይገባ ነበር እኮ።
ኤፉዬ በቃ ተመልሰን ስለዚህ ነገር አናወራ። አንቺም ተመልሰሽ ህመምሽን እንድታስቢ አይሆን፣ እኔም ከአንቺ ጋር ሆኜ ስለዛው ውሻ እያሰብኩኝ መናደድ አልፈልግም። እንደውም ነይ ተነሽ፣ ጨረቃዬን ከጨረቃ ጋር ትውውቅ ላደርግላችሁ።
ማለት አልገባኝም።
አይሻ ጨረቃዋ፣ እኛ ያለንበት ምድር ሁሉም አሁን ጨለማ ነው። ጨረቃ ግን ለእኛ ብርሃን ሰጥታናለች። አሁን በዚህ ሰዓት የጨረቃዋን ብርሃን ተጠቅሞ የሚራመድ ብዙ ሰው ይኖራል። እኔና አንቺ እንደምንሄደው ማለት ነው። ወይም ደግሞ ልክ እንደኔና እንዳንቺ በመስኮት ወይም ደግሞ የግቢው በረንዳ ላይ ሆኖ በውበቷ እየተደመመ ያለ ሰው ሊኖር ይችላል።
ተፈጥሮን ማየት መቻል በጣም ደስ ይላል፣ ሀዘንን ያስረሳል።
አንቺም ልክ እንደዚች ጨረቃ ነሽ። ጨለማ በሆነው ህይወቴ ውስጥ ብርሃን የምትሰጪኝ። አንድ ጥያቄ ልጠይቅሽ።
እሺ ጠይቀኝ።
ከቀን ብርሃንና ከጨለማ ብርሃን የትኛው ውበት አለው?
አልገባኝም።
ለምሳሌ ፀሐይ በጣም ብዙ ጥቅሞች አሏት። ከምንም ጋር ልታወዳድሪው አትችይም።
አዎ እሱ ልክ ነው። ግን አሁን ከጠየቀኝ ጥያቄ ጋር ፀሐይ ምን ያገናኛታል?
እሱ በጣም ጥሩ ጥያቄ ነው። ወደ መጀመሪያው ጥያቄ ስመለስ ለአንቺ በጨለማ ውስጥ የምታገኛት ትንሽዬ ብርሃን ናት ውብ መስላ የምትታይሽ ወይስ በቀን የምታገኘው ብርሃን ነው ውብ መስሎ የሚታይሽ?
እኔ እንጃ፣ ጥያቄው አልገባኝም ወይም ደግሞ አላውቀውም። እስኪ አንተ ንገረኝ።
በእርግጥ ይሄ የራሴ ፍልስፍና ነው። በቀን ከሚታየኝ ብርሃን ይልቅ በጨለማ ውስጥ የማያት ትንሽዬ ጭላንጭል ብርሃን ለእኔ ውበት ይኖራታል። ሳብራራልሽ ቀን ላይ ፀሐይ ኖረች አልኖረችም ብርሃን መኖሩ አይቀርም። በጨለማ ግን ጨረቃ ወይም መብራት ከሌለ ሁሉም ነገር ጨለማ ነው። ወደ ህይወት ስታመጪው ደግሞ እኔ ደስተኛ በሆንኩ ሰዓት ሌላ ደስተኛ የሚያደርገኝ ነገር ቢጨመር ምንም ለእኔ ትርጉም አይሰጠኝም። ባዘንኩ በተቸገርኩ ጊዜ ግን ቅንጣት ታክል የምትፈጠር ትንሽ ነገር ከምታስቢው በላይ ደስተኛ ታደርገኛለች። ምክንያቱም ያቺ ለሌሎች ተራ የሆነች ብርሃን ለእኔ ግን ደስታዬ ናት።
ደስ የሚል እይታ ነው።
ቆይ እኔ ቆንጆ አይደለሁም? የምወደድ ሴት አይደለሁም?
ያቺ ቀርፋፋ ኤፍራታ እንኳ ቆንጆ ናት፣ ትወዳ ሞታለች። አንቺ ደግሞ እኮ እንደ ሕፃን ልጅ ብስብስ ያልሽ። ናታን ደግሞ አንቺን ካልመረጠ ምርጫ የማይችል ደንዝ ነው።
እሱን አትናገሪብኝ። እኔ እሱን በጣም ነው የምወደው። እሱን አጥቼ መኖር አልፈልግም። እሱን ከማጣ እሱን ራሱ ገድዬ እኔ ራሴን አጠፋለሁ።
ይሄ በጣም ጥሩ ሀሳብ ነው።
ውይ የኔ እርግቦች ሲያሳዝኑ! እንደው ልብስ ነገር እንኳን ጣል አያደርጉ። ምን አለ እንደዚህ ሁል ጊዜ አብራችሁ ብትሆኑ፣ ያለምንም እንቅፋት ያለምንም ከልካይ አብራችሁ ሁሌ እንዲህ ምር ቢልባችሁ። ግን ምን ያደርጋል፣ ሰዎች ሁሉ እናንተ አንድ ላይ ከሆናችሁ የእነሱ ህይወት የሚቋረጥ ይመስል፣ ህይወት አይቀጥልም የሚባል ይመስል እናንተን ከመበጥበጥ ወደኋላ አይሉ። ሁሌም እንደዚህ አንድ ላይ ሁኑልኝ። ሁሌም ምር ይበልባችሁ። ከዓይን ያውጣችሁ።
መጥተሻል እንዴ? መቼ መጣሽ? ቆየሽ ከመጣሽ? ማታ እኮ እዚህ ጋር አመሸንና እያወራን በዛው እንቅልፍ ጣለን።
ምንድን ነው ገኒ፣ መተሻል እንዴ? ስትገቢ እኮ አልሰማንሽም ነበር።
አተኛኘታችሁ መቼም ላለመነሳት ነበር የሚመስለው፣ ግን ደግሞ ላለመለያየት ተብሎ ተተኝቶ አይቀር።
ያው እኛ እንኳን አስበንበት አልነበረም። አጋጣሚ እያወራን በዛው እንቅልፍ ጣለን።
አሁን እኔ ምን ተናገርኩኝ? አንተ ለምን እዚህ መጣህና ተኛህ አልኩኝ? ምን ነው ለፍልፍ ለፍልፍ አለክ?
ግን ገኒ ፈልገሽ ነው? በጠዋቱ ተነሳሽ እኮ።
እንዴ በጠዋቱ? ሰዓቱ ስንት ሰዓት እንደሆነ አውቃችሁታል? 3 ሰዓት እኮ አልፏል። ጽዮን እንድትቀሰቅሳችሁ ወደ ላይ ላኳት። እኔ ደግሞ አንቺን ለመቀስቀስ ወደዚህ መጣሁ። ግን አንተ እዚህ ትሆናለህ ብዬ በፍጹም አላሰብኩም ነበር። ግን ደግሞ እንደዚህ አንድ ላይ ሳያችሁ በጣም ነው ደስ ያለኝ። በጣም ነው የምታምሩት።
አመሰግናለሁ።
ኧረ እባክሽ ቆይ አንቺ ልጅ ይሄን ሁሉ ጊዜ እኔ በተናገርኩና የሆነ ነገር ባደረግኩልሽ ቁጥር አመሰግናለሁ የሚለውን ነገር ተይ አላልኩሽም? እኔ ያራቅሽኝ ይመስለኛል።
እሱማ ልክ ነሽ። ግን አንቺ የምታደርጊልኝ ነገር በምን አይነት ቃል ልገልጸው እችላለሁ? ያደረግሽልኝን ነገር ሁሉ በምን አይነት ሁኔታ ውስጥ ሆኜ ነው መግለጽ የምችለው?
በቃ እሺ፣ እንደፈለግሽ አንቺ እንዳልሽው።
ገንዬ ግን እኮ በእውነታው ሁሉም ሰው መመስገን አለበት፣ ማንም ይሁን ማን። እህቴ እኔን ልታመሰግነኝ፣ እኔም እህቴን ላመሰግናት፣ ኤፉዬም እኔን ልታመሰግነኝ፣ እኔም ላመሰግናት ይገባል። ስታመሰግነኝ ያራከኝ ይመስለኛል ካለችኝ፣ እሺ ከምስጋና ውጭ በምን ልግለጽላት? ምስጋና እኮ የፈጣሪ ነው። ይሄ እኮ ከመራቅና ከመቅረብ ጋር የሚገናኝ ነገር አይደለም። አንዳንዴ እንደውም ምስጋና ራሱ ዋጋ ያጣብኛል። በምስጋና ብቻ መግለጽ የማልችላቸው ደግሞ ከምስጋና ውጭ ቃላት የማጣላቸው ብዙ ሁኔታዎች ሊፈጠሩ ይችላሉ።
እሱስ ልክ ነህ። አንዳንድ በህይወታችን ከቃላት በላይ የሆኑ በምስጋና ብቻ የሚገለጡ ነገሮች ይፈጠራሉ።
እሺ በቃ ተረድቻቸዋለሁ። እና አሁን ተኝታችሁ ትቆያላችሁ ወይስ ቁርስ ደርሷል ትወርዳላችሁ? አዲስ ፍቅር አለ። እናንተ እንደሆነ ከዚህ ክፍል ለመውጣት አልፈለጋችሁም ነው ወይስ ቁርሱን እዚህ ላምጣው?
አይ ገንዬ እንወጣለን፣ ማለቴ መተን እንበላለን።
ገንዬ ምን ሆነሽ ነው?
ምንም።
ገኒ ግን ምን ሆነሽ ነው? ቅድም ያልነበር ምን ተፈጥሮ ነው?
ደስ ብሎኝ ነው። እናንተ የመጣው ይምጣ ሁሉንም ነገር እንጋፈጣለን ስትሉ ያሳለፋችሁት ነገር ሁሉ ታውሶኝ ነው። ራሴን መቆጣጠር አቃተኝ። አሁን ግን እርስ በርሳችሁ ትደጋግፋላችሁ፣ አብራችሁ ናችሁ። ምንም ችግር ቢመጣም እንኳን እርስ በርስ ትተካከማላችሁ።
ገኒ የእውነት እናት እኮ ነሽ። ደግሞ ዳጊ ልጅሽ እንደሆነ አውቄብሻለሁ።
ዳጊ እንዴት አወቅሽ?
አረ የማላውቅብሽ መስሎሽ ነው አይደል? በጣም ነቅቼብሻለሁ። ቤት ውስጥ ሲከፋኝ አንቺ፣ ውጭ ደግሞ ዳጊ እንዲያጽናና ይፈልገሽ ነው አይደል? ደግሞ እሱም ልክ እንዳንቺ የሚገርም ልጅ ነው። እናትና ልጅ አንድ አይነት ናችሁ። በህይወቴ እንደናንተ አይነት የዋህና ለሰው ሲል የሚሞት ሰው አይቼ አላውቅም።
እኔ እኮ እንደ ወንድም ከአደጋ እንዲጠብቅሽ ሲከፋሽ ደግሞ ደረቱ ላይ ሆነሽ እንዲያባብልሽ ስለፈለግኩ ነው። እሱም እህት የለው፣ አንቺም ወንድም የለሽ። እናንተ ግን አንድ ላይ ስትሆኑ ደስ ትላላችሁ።
እኔ እኮ በዚህ ፍጥነት እንዴት ነው ወንድሜ እንድለው ያደረገኝ? እሱስ እንዴት ነው እህቴ ያለኝ ብዬ ይገረማለሁ። ደግሞ ስለምንድን ነው በዚህ ልክ ለእኔ መስዋዕትነት የሚከፍለው እላለሁ። ግን አንድም ቀን ያንቺ ልጅ ይሆናል ብዬ አስቤ አላውቅም ነበር።
አዎ ልክ ነሽ። የእኔ ልጅ እንደሆነ ብታውቂው የምትቀርቢው በእኔ ልክ ነው። የእኔ ልጅ እንደሆነ ብታውቂ ደግሞ የምትንከባከቢው ልክ እንደኔ ነው። ከዛ ይልቅ ግን እሱ በራሱ መንገድ አንቺን በራስሽ መንገድ ስትተዋወቁ ለሁለታችሁም ጥሩ ነው። ለዛ ብዬ ነው።
ብቻ እንዴት የሚሆን እንዴት ያንቺ ልጅ በመሆኑ በጣም ደስተኛ ነኝ። በዛ ላይ ለምን አልነገራችሁኝም ብዬ አልቀየምም። ምክንያቱም ለእኔ ብላችሁ እንዳደረጋችሁ ታውቃለሁ። ደግሞ ያገኘሁት በጣም ሰው በሚያስፈልገኝ ሰዓት ነበር። እኔን ለማሳቅ ከጓደኞቹ ጋር የማያደርገው ነገር የለም። ይጨፍሩልኛል፣ ይዳንሱልኛል፣ ይዘፍኑልኛል። በጣም ብዙ ነገር ነበር ሲያደርጉልኝ የነበረው። ገኒ ልጅሽ ከምታስቢው በላይ በጣም ብዙ ነገር አድርጎልኛል። ከበፊት ባመለጥኩ ሰዓት እሱ ነበር መሸሸጊያና መደበቂያ የሆነኝ። ብዙ ነገሬን አስረሳኝ። በምንም አይነት ሁኔታ ውስጥ ብሆን ሰው እንዳለኝ አሳየኝ። የወንድምነትን ፍቅር፣ የወንድምነትን ጣዕም እንዳውቅ አድርጎኛል።
አሁን በዚህ አጋጣሚ ልንገራት፣ እውነትም የእናትሽ ልጅ ወንድምሽ ነው፣ እኔም እናትሽ ነኝ ልበላት? አይ አይ አይሆንም። ከስንት ጊዜ በኋላ ያገኘችውን ደስታ አላጨልምባት። ተመልሰም ወደ ለቅሶ እንድትገባ አልፈልግም።
ገኒ እያሰብሽ ነው? ፊትሽን እኮ ቁጥር ፈታ ታደርጊዋለሽ። በውስጥሽ እያወራሽ ነው አይደል?
አንቺ እንዴት አወቅሽ? ጠንቋይ ነሽ እንዴ?
ገኒ እባክሽ ከዚህ በኋላ እንደዚህ አይነት የስልጣን ነገር እንዳታወሪ። በእንደዚህ አይነት ነገር ይሳካልኛል ያሉትን እኮ መጨረሻቸውን አይተነዋል።
ጎሽ፣ እነዚህ ሰዎች ሲጠጡ ነው እንዲያደሩት። ሁለት አንድ አይነት ሰዎች ተገጣጥሟቸዋል። እናንተ እናንተ ሉሊት ተነሱ።
ወይኔ ወይኔ ራሴ ተወኝ፣ በእናታችሁ ልተኛበት።
አንዴ ተነሱና ቁርስ በልታችሁ ትተኛላችሁ። በኋላ ደግሞ እንዳትታመሙ። እናንተ ተነሱ እንጂ።
አንቺ ምን አገባሽ አስመሳይ። ወይኔ ጭንቅላቴ ቤዝ፣ ጭንቅላቴ በጣም ይከብዳል፣ መንቀሳቀስ አልቻልኩም።
እኔ ራሱ በጣም ከብዶኛል። ኧረ በጣም እያመመኝ ነው። ቆይ አንቺ ደግሞ ምን ፈልገሽ ነው የምትቀሰቅሽን?
እኔማ ምን እፈልጋለሁ? ገኒና ተኝታችሁ ስታረፍዱ ጊዜ እኔ ናትንና ኤፍራታን አያቸዋለሁ። አንቺ ደግሞ እነ ቤዛ ምን እንደሆኑ ሂጂና ያቸው ያለችኝ።
ከዛ በኋላ እኔ ሻወር ወስጄ ተጣጥቤ ወጣሁ፣ ግን ምንም እንቅስቃሴ የለም። ምናልባት የሆነ ነገር ሆኖ ይሆናል ብዬ ሉሊት ክፍል ስገባ እሷም የለችም። አንቺን ባጣሽ ኖሮ ሁለታችሁም አንድ ላይ ስራ አብራችሁ ሄዳችሁ ነበር የሚመስለኝ።
ወይኔ ናታን እንደዚህ ሆነን አየን እንዴ? ይሄኔ በጣም ተናዷል።
አይ አላየሽም። እንደዚህ መሆናችሁን ያየሁት የመጀመሪያዋ እኔ ነኝ።
ማለት እንዴ? ቆይ ቆይ፣ ገነት ምን አለች ነበር ያልሽኝ? ናታንና ኤፍራታን የቀሰቅሳቸዋለሁ እንዴ? ናታንና ኤፍራታ አብረው ነው እንዲያደሩት?
አሁን ነው መጮህ። ናታን በሚስቱ ላይ ማገጠ። አይ
በቃ ቁርስ መብላት ከፈለጋችሁ መምጣት ትችላላችሁ፣ ካልሆነም እንደፈለጋችሁ።
ወይኔ ቤዛ፣ በራሴው እጅ ራሴው ላይ ወጥመድ ላዘጋጅ። ንብረቴ በሙሉ በሱ እጅ ባይሆን ኖሮ ሁሉንም ከዚህ ቤት መንቅሬ ያስወጣቸው ነበር። ከዛም መሄጃ ስለሌላቸው ናቱም ይለማመጠኝ ነበር። ከዛን እነሱም እንዲጎዱ ስለማይፈልግ እኔ ላይ ምንም ነገር እንዳያደርግ አስጠነቅቀው ነበር። ግን አሁን ምን ዋጋ አለው? ድሮም አንቺን ሰው ነሽ ብዬ መናገሬ።
አቤት። ማን? ምን አባቱ ሊሰራ መጣ? እሺ አስገቡት በቃ። አይ አይ እናንተ እዛ ሆኖ አያስፈልግም።
ሰላም
አቶ ቢኒያም እንኳን ደህና መጣ።
እንኳን ደህና ቆየኝ። አንተ በቃ እንደ ድመት ዘጠኝ ነፍስ ነው ያለህ፣ አትሞትም።
አንተማ እንድሞትልህ ነው የምትፈልገው? አንተ ብቻ ሳትሆን በዙሪያ ያሉት ሰዎችም ጭምር አይደል?
አዎ፣ ሞተህ ይሄ እንዳለ ነገር የሚያበቃ ከሆነ ደስ ነው የሚለኝ።
ታዲያ ለምን አትገለኝም? ኦ ለካ ደግሞ እኔ ከሞትኩ የበላዮች የመጀመሪያ ተጠርጣሪ የሚያደርጉህ አንተ ነው። እንደዛ ከሆነ ደግሞ ለአንተና በአካባቢ ላሉ ሰዎች ጥሩ አይመጣም ማለት ነው።
ቆይ አንተ ምን አይነት ሰው ነህ? ስላሳለፍናቸው የልጅነት ጊዜዎች ምንም ትዝ አይሉ?
ትዝ ይለኛል እንጂ ለምን ትዝ አይለኝም? ግን ደግሞ ጓደኝነታችንን የገፋው አንተ ራስህ። ሲጀመር አንተ እኔንና አጋር ድርጅቶችን ለማጋለጥ ባትሞክር ይሄ ሁሉ ነገር አይደርስም ነበር።
እኔም በቃ አሁን ተወኝ። ቆይ እኔ ያልገባኝ ነገር ከናታን ጋር ምንድን ነው ያለ ችግር? እንደሚመስለኝ ያለውን ሁሉንም ነገር ወስደህበታል። ቆይ ከዚህ በኋላ ምንድን ነው የምፈልገው?
እኔ እረፍት የማገኘው ከገንዘቡ በላይ ኤፍራታን የራሴ ማድረግና ሚስቴ ማድረግ ስችል ብቻ ነው።
ቆይ አንተ ምንድን ነው ችግር? በንግግር ለምን አፈቱት? መፍታት ካለባችሁ
መፍታት? ቆይ ምኑን ነው የምፈታው? ንገረኛ። እናቴ ያሳለፈችው መከራ እኔ ያሳለፍኩት ችግር ይፈታል? ሲጀመር ችግር ውስጥ ቢፈታ የሞተችው እናቴ ትመጣለች? ትመለስልኛለች ወይ?
ቆይ ይሄ ጉዳይ ከናታን ጋር ምን ያገናኘዋል?
ካላወክ ዝም በል በቃ። ይኸው ጠየከኝ አይደል? በቃ አሁን ደህና ነኝ። እባክህ ሂድ ውጣልኝ።
ስማ፣ አሁን የመጣሁት ናታንና ኤፍራታን ከዚህ በላይ እንዳትጎዳቸው ላስጠነቅቅ ነው የመጣሁት። አለበለዛ ግን ጸብ ከኔ ጋር ነው የሚሆነው።
አንተ ግን በጣም ጨካኝ ሰው ነህ። እንዴት እንደዛ እያለቀሰች እያያት እዛው ዝም ብለህ ትቀመጣለህ?
ሁለታችሁ እኮ በነፃነት ጊዜ እንዲኖራችሁ ብዬ ነው። እሷ አንቺን ስታስብ ልቧ ይደማል፣ ስታዝኝ ታዝናለች፣ ሲከፋሽ ይከፋታል። አሁን ራሱ እኮ እኔና አንቺ አንድ ላይ ስለሆንን በደስታ ነው ያለቀሰችው።
አዎ በጣም ደስተኛ ሆናለች። ደግሞ ያደረገችውን ነገር ሰምተሃል?
ምን አደረገች?
እኔ ጓደኛ ስለሌለኝ እንዳይከፋኝ ብላ ልጇን ጓደኛ እንዲሆነኝ አደረገች። ታውቀዋለህ እኮ ዳጊን።
አንቺ እሱ እንዴት አወቅሽ?
ባለፈው ያፌት ወረቀቱ ላይ ሲያስፈርመኝ የሰራተኛችሁ ልጅ የቢንያም የወንድም ልጅ ኢላማችን ውስጥ ነው አለኝ።
ቆይ እዛን ቀን ምን ነበር ወረቀቱ ላይ ሊያስፈርምሽ የነበር? እኔ ብዙም ማስታውሰው ነገር የለም። ብቻ ብልጭ ብሎብኝ አናቱን እንድለው ያደረገኝ እህቴን ከሴቶቹ ጋር ቢቀላቅል ጥሩ ትርፍ እንደሚያገኝ ሲያወራ ነው።
ወረቀቱን እሱን ተወውና አሁን እኔ እሱ ዝም ማለቱ ደስ አላለኝም። የሆነ ትልቅ መፍትሄ መፈለግ አለብን። አሁን እኮ ግልጽ የሆነ ጦርነት ውስጥ ነው ያለነው።
ኤፉ ርዕስ ለማስቀየር አትሞክሪ። ወረቀቱን ሲያስፈርምሽ እንጂ ወረቀቱ ላይ ምን እንዳለ ሲያወራ አልሰማሁትም።
በቃ እሱ እኔ ማግባት ይፈልጋል።
ያስፈረመኝ የጋብቻ ወረቀት ነው።
ምን? ይሄ ውሻ አሁን ገና በማይመጣ መጣ። እኔን የሆነ ነገር አድርጎኝ ቢሆን ይቅርታ አድርግለት ነበር። ግን በአንቺና በእህቴ ሲመጡብኝ ምን ላደርግ እንደምችል አልገባውም። ዓለምን መገልበጥ ካለብኝ ይገለብጣል። ለዚህ ውሻ እኔ ራሴ ሄድለታለሁ።
አይ ወንድሜ፣ የትም አትሄድም። ቆይ አንተ መኖር የምትፈልገው ለእኛ ነው አይደለ? ይኸው እኛ ደግሞ ከሆነ አጠገብን ያለን ወንድሜ። አንተ ከሄድክ ግን እኛ አንተን ለማዳን ስንል ምንም ነገር እናደርጋለን። ወንድሜ ኤፍራታ ያንን ጋብቻ ልትፈርም የነበረው እኮ እኔን አንተንና ቤተሰቦቿን ለማዳን ስትል ነው። ቆይ አንተ ከሄድክ እኛ የማንከተል ነው እንደሚመስልህ?
ምንድን ነው? ምን ተፈጥሮ ነው? እኔ ለደቂቃ ስልክ ለማውራት ስወጣ ምን ተፈጥሮ ነው እንደዚህ የምትንጫጩት? የምን ጩኸት ነው?
ወንድሜ ሄጄ ያፌትን ካልገደልኩት እያለ ነው። ለማንኛውም እሺ አሁን እንቀመጥ።
ቢኒያም እኮ አብሮ አደጌ ነው ሲል የዛኔ በጣም ሳሰላስለው ነበር። ሌሊቱን ሙሉ እንቅልፍ አልወሰደኝም። የዛኔም ከቢኒያም ጋር እኛ ቤት ይመጣ ነበር። ያኔ ግን በጣም ቀጫጫ ፊቱ አፈር የሚመስል ሰውዬ ነበር። ያኔም ቢሆን ግን ውስጥ አይቀበለውም ነበር። የሆነ ተንኮለኛ እንደሆነ አቅ ነበር።
አዎ ቤት አስሮኝ እያለ በጣም በብዙ ፈተናዎች መሀል ከዚህ እንደደረሰ ነግሮኛል። እና ደግሞ በ11 ዓመቱ በሴቶች ተደፍሮ ነበር።
እንዴት ነው ሴት ልጅ ወንድ ልጅን የምትደፍረው? እኔ ይሄን አላምንም። እንደው ይሁን ቢባልስ ለነገሩ ፈጣሪ ነው የሚያውቀው። ምን አይነት ጊዜ ላይ ደረስን እንዴ? አሁን እንደውም ለሴቶች ቀርቶ ለወንዶችም ልናስብ ነው ማለት ነው። እንዴት ነው ብቻቸውን ጥለናቸው የምንሄደው? ህፃናት ወንዶች በዚህ ሁኔታ እንዴት ነው የሚሆኑት?
ይሄ ነገር ድራማ ቢሆንስ? ለሰው ያለሽን መልካምነት አውቆ ልብሽ እንዲራራለትና እንድታዝንለት ፈልጎ ቢሆን?
አይ ያኔ የጠፋው መስሎ ሲፈልገኝ ከዋለ በኋላ ነው መጥቶ የነገረኝ። እየዋሸ አይደለም፣ የምር ነው።
ኤፉዬ ዳጊ ጋር ስደውልለት ካላየኋት ሞቼ ይገኛሉ አለ። ወደ እሱ ጋር የምትሄጂ ስላልመሰለኝ አትችልም ስለው በቃ እናቴ እንደሆንሽ ሁሉም ስላወቀ ምን አደባበቀኝ እዛው ቤት እመጣለሁ አለ።
እሺ ችግር የለውም ይምጣ። አይ አይሆንም፣ የያፌት ሰዎች እሱንም እየተከታተሉት ነው፣ እንዳይመጣ ንገሪው።
እንዴ ያፌት ደግሞ ዳጊ ምን አድርጎ ነው እሱን ለእሱ ሰው የሚልከው? ቆይ ይሄ ሰውዬ ከልጆቼ ምንድን ነው የሚፈልገው?
ገንዬ እባክሽ ተረጋጊ። አሁን ያለንበት ሁኔታ በማልቀስ የሚፈታ አይደለም። ይልቅ አሁን ቶሎ ደውይና ከቤት እንዳይወጣ ንገሪው።
እኔን እያወራኝ ነው ከቤት የወጣው። እስካሁን እኮ ግማሽ መንገድ ደርሷል። ወይኔ ጉዴ! ወይኔ ልጄ! ስልኩ አይነሳም፣ አይነሳም ስልኩ። ወይኔ ልጄን ይዞታል ማለት ነው።
ቆይ ቆይ፣ የመጣኸው እኔ ያፌት ለማስፈራራት?
አይ አይደለም፣ ለማስጠንቀቅ ነው። ናታን ባስተዳደጉ በጣም የተጎዳ ልጅ ነው። ነገሮችን እንዴት መጋፈጥ መቃወምም እንዳለበት አያውቅም።
ተው እባክህ፣ በጣም የተጎዳ ሰው ነው። በእናትህ አታስቀኝ። እኔ እናንተ እንኳን ደስተኛ ህይወት ኖረናል እንላለን አይደለም? እናሱ
ገንዘብ ስላለ ብቻ ሀብታም ስለሆንክ ደስተኛ መሆን የምትችል ይመስልሃል እንዴ? አዎ እሱ የሀብታም ልጅ ነው፣ ግን እንደ ሀብታም አይደለም ያደገው። አስተዳደጉ ከኛ የባሰ ነው። አባቱ በጣም መጥፎ ሰው ስለነበረ ፍቅር ሳያሳየው ወላ ጨለማ ቤት እየቆለፈበት ያድር ነበር።
ኦ ጨለማ ክፍል። እውነቴ በጣም ደስ የሚል አባት ነው። እባክህ
አፌት እየቀለድኩ አይደለም። ናታንን ተወው፣ አለበለዚያ ግን እኔም ካንተ የባሰ ጨካኝ መሆንን እችልበታለሁ።
እስኪ አሳየኝ። እስኪ መርመጠምጡን ተውና አንዴ እንኳን ወንድ ሆነ አሳየኝ።
አረ እንደዛ ነው እንግዲያውስ ጦርነቱ ከዛሬ ጀምሯል።
ጨለማ ክፍል በጣም ደስ የሚል ሀሳብ ነው።
ገንዬ እባክሽ ተረጋጊ። ዳጊ ምንም አይሆንም። ደግሞ እርግጠኛ ነኝ አሁን እየመጣ ነው የሚሆነው።
እስቲ እንዳፍሽ አድርገውና ልጄ በሰላም ይምጣልኝ።
ገንዬ፣ ዳጊ በጣም ጥንቁቅና ጎበዝ ልጅ ነው። አንቺ እንደዚህ መጨነቅ የለብሽም። እንደውም እሱ ነው መሰል፣ እኔ በር ልከፍትለት።
እሺ።
Hello፣ እንደ ተስማማው ልነግርህ ነበር የደወልኩልህ። ችግር የለውም ለእሱ አታስብ። እሺ ቻው። እነሱን ማዳን ከቻልኩ ምንም ነገር አደርጋለሁ ከዚህ በኋላ።
ቆይ አንተስ ደውልልህ የማታነሳው እኔ ድፍት እንድልልህ ነው? ና ውጣ፣ ውጣ ከኤፍራታ ጋር ና ውጣ ብዬሃለሁ።
እንዴ እማዬ፣ አሁን እኮ ትልቅ ልጅ ነኝ እንዴ። ስትናደጂም ቆንጥጠሽኝ፣ ስታዝኝልኝም ቆንጥጠሽኝ። ኧረ እማዬ fair አይደለም።
ኧረ አንዳች አንፈራፍህ እና በኤፍራታ መደበቅ ያዋጣሃል። በል ና ውጣ፣ ውጣ።
ኤፉዬ ትሙት አልነካም በይኝና።
ኧረ ራስህ ድብን በል። ምን በወጣት እሷ ትሞታለች።
እንዴ ገንዬ፣ ቆይ ለምን አልያዙትም ነው? ቅድም እንደዛ ስትጨነቂ አልነበር? አሁን ይልቅ ልጄ እንኳን ደህና መጣልኝ ብለሽ ልታቅፍ ነው የሚገባው።
ኧረ እዛ የሚያቅፍ ይቀፈው። ምን እሱን ያሳቅፈኛል? ቆይ እኔ 10 ጊዜ ስደውል አንተ በሙዚቃው እየደነስክ ነበር። ለምንድን ነው የማታነሳው? ለምን አትመልስልኝም?
ቆይ ግን አንተ ለምንድን ነው ስልክ ያላነሳው?
ለጥንቃቄ ብዬ ነው። ምናልባት ካየዋቸው እንኳን ለመሮጥ ስል ነው። ትኩረቴ እንዲወስድብኝ አልፈለኩም ነበረ። ደግሞስ እንዴት እሷ ስለነሱ አውቃ ትጨነቃለች ብዬ አስባለሁ።
በቃ ገንዬ ተረጋጊ። በዛ ላይ ዳጊ ዛሬ እንግዳችን ነው፣ እንድትረብሽን አልፈልግም። እኔ በበኩሌ ወንድሜን የሚናገርብኝ ሰው ደስ አይለኝም።
የኔ ውድ እህት ምን ላድርግሽ?
አሁን እናንተ እንደዚህ የምትሉት እኔ ልታስቀኑኝ ነው አይደል?
ገንዬ የኛ እናት።
ቆይ እናንተ ገኒ እያለቀሰች እንድትሆን ነው እንዴ ፍላጎታችሁ?
እኔ ድፍት ብልላቸው እነሱ ምን ቸገራቸው?
እንዴ ገኒ ምን እያልሽ ነው? እኔ አይደለም አንቺ ሌላ ሰው እንዲጎዳ እፈልጋለሁ።
ውይ እንግዲህ አሁንስ አበዛችሁት። እኔ በጣም እርሞኛል። ለምንድን ነው ቁርስ የማንበላው?
እነ ቤዛን አልቀሰቀሻቸውም እንዴ? እኔ እኮ ለዛ ብዬ ነው ያላቀረብኩት።
ውይ እነሱንማ ብታያቸው ሲጠጡ ነው ያደሩት። ስክር ብለው የወይን ጠርሙስ አቅፈው ተኝተውልሻል። የወደቁበትን እንኳን አያውቁም። አንድ ወደ ላይ አንድ ወደ ታች ነው የተኙት ራሱ።
ሲጠጡ አድረው የቤዛ እሺ ይሁን፣ የሉሊትም ምን ይሉታል?
እኔ ግን ከእነሱ በላይ የሚያስፈራኝ ቤዛ እኛን ዝም ማለቷ ነው። ማለቴ ለመለያየት አልሞከሯ። በዛ ላይ በር ዘግታ ለምን መጠጥ መጠጣት መረጠች?